የኢትዮጵያ ቀይ መስቀል ማህበር ከ170 በላይ የሚሆኑ አምቡላንሶች የት እንዳሉ አላውቅም ያለበትን አንድ መድረክ በዝርዝር እንመለከታለን።
ማህበሩ ይህን ያለው ከ40 በላይ የአፍሪካ ሀገራት ቀይ መስቀልና ቀይ ጨረቃ ብሔራዊ ማህበራት ተወካዮች በተገኙበት የሀብት አሰባሰብ የልምድ ልውውጥ የውይይት መድረክ ሲካሄድ ነው።
በዚሁ ጊዜም የተሽከርካሪዎቼን አድራሻ ያጣሁት በሀገሪቱ የተለያዩ አካባቢዎች በተከሰቱ ግጭቶች ሳቢያ ነው ያለው ተቋሙ የሰራተኞች እገታና ግድያም እንዳጋጠመው ተናግሯል። ዝርዝር ዘገባው የፍስሐ ደሳለኝ ነው።
ከ40 በላይ የአፍሪካ ሀገራት ቀይ መስቀልና ቀይ ጨረቃ ብሔራዊ ማህበራት ተወካዮች በተገኙበት የሀብት አሰባሰብ የልምድ ልውውጥ የውይይት መድረክ ሲካሄድ የኢትዮጵያ ቀይ መስቀል ማህበር ከሌሎች የአፍሪካ ሀገራት የተሻለ ተሞክሮ እንዳለው ገልጿል። ማህበሩ የተሻለ ተሞክሮ አለኝ ያለውም ከሀገር ውስጥ ሀብት በማሰባሰብ ድጋፍ ለሚሹ አካላት ተደራሽ ከማድረግ አኳያ መሆኑን አሳውቋል። በዋናነት ከ7 ሚሊዮን አባላቱ ከሚያገኘው መዋጮ በተጨማሪ ከግለሰቦች እንዲሁም መንግስታዊና መንግስታዊ ካልሆኑ ተቋማት በሚያገኘው ድጋፍ በተለይም ባለፉት ዓመታት በሀገሪቱ በነበሩ ግጭቶች ሳቢያ ከቤት ንብረታቸው ለተፈናቀሉ የህብረተሰብ ክፍሎች የተለያዩ ድጋፎችን ማድረጉን ጠቁሟል። ባለፈው የ2017 በጀት ዓመትም ግጭት በነበረባቸው ክልሎች በአጠቃላይ ለ3 ሚሊዮን ዜጎች የገንዘብና የቁሳቁስ ድጋፍ እንዳደረገም ጠቅሷል።
በአሁኑ ሰዓት ወለጋ ውስጥ አራቱም ወለጋዎች ላይ በግጭቱ ምክንያት የቤታቸው የወደመባቸውን ባለፉ 2 ዓመታት ወደ 3000 ቤቶች በላይ ገንብተናል። 2017 በጀት ዓመት ለ3 ሚሊዮን ሰው ደርሰናል። 3 ሚሊዮን ሰው ደርሰናል። እንግዲህ ይሄ ቅድም እንዳልኩት የአደጋ response ወይም ደግሞ የአደጋ ጊዜ ምላሽ ስራዎችን ያካትታል። ምግብ የማቅረብ፣ ምግብ ነክ ያሉት ነገሮችን የማቅረብ፣ በአይነት ከመስጠት ይልቅ ገበያ function በሚያደርግበት አካባቢ access ኡ ማህበረሰቡ ጥሩ access ያለበት አካባቢ በ cash ነው የምንሰጠው።
ዋና ጸሐፊው አክለውም አሁን ላይ በኦሮሚያ፣ አማራ፣ ቤሻንጉልና በሌሎች ክልሎችም በግጭት ምክንያት የተጎዱ የጤና ተቋማትንና የውሃ መሰረተ ልማቶችን ማህበሩ መልሶ በመገንባት አገልግሎት እንዲሰጡ በማድረግ ላይ መሆኑን ገልጸዋል። በአጠቃላይ በተያዘው የ2017 በጀት ዓመት በተመሳሳይ ለ3.5 ሚሊዮን ድጋፍ ለሚሹ የህብረተሰብ ክፍሎች የተለያዩ ድጋፎችን ለማድረግ መታቀዱን ተናግረዋል።
በ2018 በጀት ዓመት አሁን አቅደን እየሰራን ወደ 3.5 ሚሊዮን ሰዎች አካባቢ ለመድረስ ነው። እኛ እርስ በርስ የመደጋገፍ ባህላችን በጣም ትልቅ ነው። እውነት ለመናገር በማህበረሰብ በ community ደረጃ ታች በሚወርድበት ጊዜ ህብረተሰባችን ተደጋግፎ ችግሮችን የማለፍ አዲስ አይደለም ለኛ፣ ልምዶች አሉ። እነኚህ ልምዶች ከፍ ማለት አለባቸው፣ ወደ ተቋም ደረጃም ከፍ ማለት አለባቸው። እንደዚህ አይነት ስራ ላይ ላሉ ተቋማት ሰው ሳይንቅ ከአንድ ብር ጀምሮ ለእንደነኚህ አይነት ተቋማት ሰብአዊ ተግባር ላይ ለተሳተፉ አካላት ማገዝ አለበት።
ይህ በእንዲህ እንዳለ ታዲያ ግጭት በሚስተዋልባቸው የሀገሪቱ አካባቢዎች ማህበሩ የሚያደርገው የሰብአዊ ድጋፍ እንቅስቃሴ በግጭት ውስጥ እንኳን ሊከበሩ የሚገቡ ዓለም አቀፍ የቀይ መስቀል ድንጋጌዎችን በጣሱ ድርጊቶች እየተስተጓጎለ መሆኑን አሳውቋል። እነዚህ ድርጊቶችም የተጎዱና እርዳታ የሚሹ ሰዎችን የሚያመላልሱ ተሽከርካሪዎችን ከመዝረፍ እስከ እርዳታ ሰራተኞች ማገትና መግደል ድረስ የደረሱ ናቸው ብለዋል።
እዚህ በጀት ዓመት ባለፉት 2 በጀት ዓመታት በጣም በርካታ ሰዎች ሞቶብናል። በጎ ፈቃደኞቻችን፣ staff ኦቻችን በርካታ ተሽከርካሪዎች ወድሞብናል፣ ተወስዶብናል። የት እንዳሉ የማናውቃቸው አምቡላንሶች አሉን። ትግራይ አካባቢ የተወሰደብን አምቡላንሶች ውስጥ ወደ 170 በላይ እስካሁን አልተመለሱም። 170 በላይ አምቡላንሶች አልተመለሱም። የት እንዳሉ ማናውቃቸው። በዚህ አጋጣሚ እነኚህ የታጠቁ ወገኖች ሁሉ እነኚህ ሰዎች ኢትዮጵያ ቀይ መስቀል ማህበር ሰራተኞች፣ በጎ ፈቃደኞች አገልግሎት የሚሰጡ ለእነሱም ጭምር ነው። እነሱም ሲወርቁ ጭምር ያነሳል። ይህ ከዛም side በሚወርቅበት ጊዜ ያነሳል። ለሁሉም የቆመ ስለሆነ ይህን አውቆ target ከማድረግ ቢቆጠቡ እኛም ብቻም ሳይሆን አጠቃላይ የሰብአዊ አገልግሎት የሚሰጡ ድርጅቶች በሙሉ ለማህበረሰቡ ነውና እዛ ያሉት እነሱ target መደረግ የለባቸውም።
የኢትዮጵያ ቀይ መስቀል ማህበር 70% የሚሆነውን ገቢ ከሀገር ውስጥ እንዲሁም 30% የሚሆነውን ደግሞ ከውጭ ሀገራት ለጋሾች በማሰባሰብ በኢትዮጵያ በሚከሰቱ ሰው ሰራሽ ግጭቶችና የተፈጥሮ አደጋዎች ሳቢያ ድጋፍ የሚሹ ወገኖችን በማገዝ ላይ እንደሚገኝም በዚሁ ጊዜ ገልጿል።